ያ ዕለት ዕለት የበላው የጠጣው ሳይቀር ተነስቶ አረማመዱና አካሄዱ ታይቶ በመሳይ መኮንን አንደበት ሲተችና ሲረገም የሚውለው፣ ያ ምንም ቢሰራ በሀብታሙ አያሌው የማይመሰገነው፣ በፋሲል የኔዓለም የሚረገመው፣ በጀዋር መሐመድ አይን ለምንም ነገር ብቁ ያልሆነው የሕዝቅኤል ጋቢሳና ጸጋዬ አራርሳ የአፍ ማሟሻ፣ የርዕዮትና ምናላቸው ስማቸው የጥላቻ ጥግ ማሳያ፣ በዶክተር ሚልኬሳ ኢትዮጵያዊ አይደለም የተባለ፣ በበቀለ ገርባ የድሮ ስርዓት ናፋቂ የሚኒሊክ መንበር አዳሽ የሚል መጠሪያ የተሰጠው፣ በሽመልስ አበራ ጆሮ ሲረገም የሚውለው፣ ከኢሳያስ አንደበት የማይጠፋው፣ በደብረ ጽዮን የሚተቸው፣ በሞንጆሪኖ ምላስ ሲሰደብ የቆየው፣ በዘመነ ካሴ የሚጠላው፣ በምሬ ወዳጆና እስክንድር ነጋ እንደ ዘረኛ የታየው፣ በቴዲ ሪዮት ዘውትር የሚብጠለጠለው፣ በትራምፕ የተቀናበት የሻዕቢያ ራስ ምታት፣ የህወሓት ጥጋብ አፍራሽ፣ የግብፅን ህልም አምካኝ፣ የፋኖ ተራ ወንበዴነትን ያሳወቀ፣ የኦነግ ሸኔ ራስ ምታት፣ የሰነፎች አለንጋ፣ የሙሰኞች ጠላት፣ የአራት ኪሎ መንበር የተገባው፣ በሚሰድቡትና በሚረግሙት ስሙን ጠርተው እንጀራቸውን በሚበሉት ፊት እንደ ንስር ከፍ ብሎ የሚበራው፣ ከሚያወሩት ሳይሆን ያወሩትን ከሚኖሩት ጎራ የሚመደበው፣ የኢትዮጵያዊነት ልክ በደም ውስጥ የሚንቀለቀለው፣ የነካኸው ሁሉ ብሩክ ይሁንልህ የተባለለት፣ እልፍ ጠላቶቹን በዝምታ የሚገድል፣ ለወዳጆቹ ነፍሱን የሚሰጥ፣ ለዶክተር አምባቸው እንባውን ያፈሰሰ፣ በሰዓረ መኮንን ሞት ልቡ የተሰበረ፣ በሃጫሉ ህልፈት አንጀቱ የተቃጠለ፣ በኢንጂነር ስመኘው ሞት ሐሞቱ የተበጠሰ፣ የፓርላማው ንጉሥ፣ የፖለቲከኞች ሁሉ አለቃ፣ ለአፍሪካ መሪዎች ተግቶ መስራትን የሚያስተምር፣ በፖል ካጋሜ የሚመሰገን፣ በኢብራሂም ትራውሬ የተወደደ፣ በደቡብ አፍሪካው ራማፎሳ የተከበረ፣ በአፍሪካ ልማት ባንክ ፕሬዝዳንት ባለራዕይ የተባለ፣ በአልሲሲ ክፉኛ የሚጠላ፣ ሙሴቬኒ ከተኙበት ለመንቃት ምክንያት የሆነ፣ የኦስሎ የሰላም አምባሳደር፣ የአልፍሬድ ኖቤል 100ኛ ተሸላሚ፣ የህዳሴው ግድብ መሐንዲስና ቀያሽ፣ የአዲስ አበባን ጨለማ ገፋፊ፣ የፓርኮቹ ጌታ፣ የሳይንስና ምርምር ተቋማት ፈጣሪ፣ የአድዋ ሙዚየም ቀማሪ፣ የወንዝ ዳር ልማትን አፍላቂ፣ ተተኪ መሪዎችን ማፍራት የቻለ የድሃ አባት፣ የተራቡትን የሚመግብ፣ የታረዙትን አልባሽ፣ የተጠሙትን ጎብኚ፣ ቤት የሚሰጥ፣ አሮጌን አፍርሶ በአዲስ የሚተካ፣ ለዛፍና አጸድ የሚሳሳ፣ ለአረንጓዴ አሻራ የተጋ፣ በእልፍ ጠላቶቹ የሚዋሽበት፣ በይልቃል ጌትነት እገታ የታወጀበት፣ በአቦይ ፀሐዬ ጅን ያለበት የተባለ፣ በጌታቸው ረዳ ቃላቶች ሺ ጊዜ የተገረፈ፣ በገፉት ቁጥር ከብረት የጠነከረ፣ በክብርት ከንቲባዋ extraordinary የሆነ ጭንቅላት አለው የተባለለት፣ የኢትዮጵያን ውዝፍ ችግሮች ከነወለዳቸው የተረከበ፣ መንበሩ ሳይጸና ማዕበል የመጣበት፣ አውሎ ንፋሱ ቢበረታም መርከቧ ሳትሰምጥ መልሕቋን ይዞ የተሻገረና ያሻገረ፣ በልደቱ አያሌው የሽግግር መንግስት ጥያቄ ሳይገታ ሰባት መስከረሞችን ያጠባ፣ በሀገር አፍራሾችና ውታፍ ነቃዮች አብዝቶ የተፈተነ፣ እርካብና መንበር እስከ መደመር መንግስት ከትቦ ተደራሲያንን ያካለለ፣ ነፍሱ ለህልሙ ያደረች፣ በራፊ ጨርቅ በወየበ ፊት በደቀቁ ሰውነት በዛለና አቅም ባጡ ጉልበቶች የሚረዳቸው ጠፍቶ በላያቸው ላይ ሊፈርስ ባዘመሙ ጎጆ ውስጥ ከባዶ ተስፋና ከሞት በቀር ሊረዳቸው የሚችል ምንም ተአምር እንደሌለ ላሰቡ የአዋሪ አዛውንቶች ውበትና ጌጥ የሆነ፣ የሚረገም የሚመረቅ፣ የሚሰደብ የሚሞገስ የመደመር ፍልስፍና ባለቤት የኢትዮጵያው ጠቅላይ ሚኒስትር፣ የዓለም የሰላም አምባሳደር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጣ 7 ዓመታት ውስጥ አራተኛ መጽሐፉን የጻፈ፣ ይህንን መጽሐፍ የተመለከተ ጉዳይና የታጠቁና ያልታጠቁ የኢትዮጵያ ጠላቶች የዛሬው ትንታኔያችን ርዕሰ ጉዳይ ነው። ከትንታኔው ጋር ቢንያም ከድር ነኝ። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ሁኑ። በአንድ ወቅት ፕሮፌሰር ኃይሌ ገሪማ እንዲህ ሲል ተናገረ። እግዚአብሔር ነኝ ካላልክ በስተቀር ይህንን እርስ በርስ የሚጠፋፋ ዛራም ወይም ዘረኛ ትውልድ አስተምሬ ያድናሉ አትልም። ለዚህ ትውልድ ብዬ እነሱ የሚፈልጉትን አይነት ፊልም አልሰራም። ምሁርነትና ዘረኝነት አብሮ አይሄድም። እሳት የላሰ ምርጥ ትውልድ ይወለዳል፣ ይመጣል። እነሱ ሲመጡ እንዳይሳሳቱ መንገዱን ወይም map ኡን ማሳየት አለብህ። እምነትህ በጽሁፍ ይሁን በፊልም ቀርጸህ ለእነሱ ማስተላለፍ አለብህ። ለዛም ስለው ፊልም የምሰራው ሲል መናገሩ ይታወሳል። ኢትዮጵያ በዘር ስካር ውስጥ ወድቃለች። አንዱ የሌላውን አያከብርም። እርስ በርስ ለመጠፋፋት ሰይፍና ጎመድ ይዘን ወደ ተራራውና ሜዳው ዘልቀናል። እኛ ለኢትዮጵያ አንድ እንጂ ብቸኛ አይደለንም። በ21ኛው መቶ ክፍለ ዘመን ይህንን አይነት እሳቤ ማዳበር አልቻልንም። ከትምህርቱ አልተቀዳንም፣ ከእውቀቱም አልፈሰስንም።
ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት የሚለውን መጽሐፋቸውን አስመልክቶ ከፋና ብሮድካስት ጋር ባደረጉት ቆይታ ላይ አንተ የራስህ ሀሳብ አለ ማለት፣ አንተ የራስህ ቋንቋ አለ ማለት ለኢትዮጵያ በቂ አይደለህም፣ ኢትዮጵያ ውስጥ ካሉት አንዱ ነህ እንጂ ሙሉ አይደለም ሲሉ ተናግረዋል። ይህ አስተሳሰባቸው ሊገባን ይገባል። በዚች ሀገር 86 ብሔር ብሔረሰቦች አሉ። በኢትዮጵያ ጥላ ውስጥ እስካለን ድረስ ከ86ቱ አንዱ የበላይ አንዱ የበታች ሊሆን አይችልም። ይህ ነገር ዛሬም ድረስ አልገባንም። አንዳችን ከሌላኛችን በቁጥር ልንበልጥ እንችላለን እንጂ በባህልም በእምነትም የተሻለና የሚበላለጥ እንደሌለ መረዳት አለብን። ኢሬቻ ለአማራ፣ ሻደይ ለትግራይ፣ አሸንዳ ለኦሮሞ ክብሩ መሆን አለበት። አማራ፣ ኦሮሞ፣ ትግራይ፣ ደቡብ ለኢትዮጵያ አንድ እንጂ ብቸኛ እንዳልሆኑ መረዳት አለብን። የአራተኛ ወይም የአምስተኛ ክፍል ተማሪዎች ሆነን ስለ ቋንቋ ባህሪያት ስንማር ሁሉም ቋንቋዎች ተናጋሪውን ማህበረሰብ እስካግባቡ ድረስ እኩል ናቸው፣ አንዱ ከአንዱ አይበልጥም ተብለን ተምረናል። አሁን ለምን የእኔ ቋንቋ ካንተ ይሻላል፣ እኔ ለኢትዮጵያ አስፈላጊ ነኝ፣ አንተ ደግሞ አጥፊ ነኝ ተባባልን? ትምህርቱ አልገባንም ወይንስ አልኖርነውም? በጥላቻ ታውረናል። ከኢትዮጵያ ይልቅ መሪዋን እያየን አጉል መበሻሸቅና እልህ ውስጥ ወድቀናል። ለማደግ መዋጋት መፍትሄ ሆኖ አያውቅም። ሀገርን ለመጥቀም የግድ ጠቅላይ ሚኒስቴር አሊያም ኢታማዦር ሹም መሆን አያስፈልግም። በተሰጠንና በምንሰራው ሙያ ታማኝ መሆን ነው የሚፈልገው። ጠብታ ውሃ ባልዲ እንደምትሞላው የሁላችንም ጠጠሮች ሀገርን ትገነባለች። ትልቅ ጠጠር ያስቀመጠውም ሆነ ትንሽ ጠጠር የጣለው አንዱ አንዱን ሲደግፍ ለትልቁ ትንሿ ጠጠር ድጋፍ ስትሆን ጋን በጠጠር ይደገፋል የሚለውን ሀገረኛ ብሂል በሚገባ ከተረዳን፣ የሀገር ስሪቷ ያ እንደሆነ ከገባን መበላላቱ አያስፈልግም። ጠላትን በማበጀት ላይ የተመሰረተ ፖለቲካ ሀገርን አያድንም። ሁላችንም የኢትዮጵያን ጤና የምናስብ ከሆነ መነጋገሩ መደማመጡ ይበጃል። በመጠፋፋት ያበጀነውና ያቆየነው ነገር ቢኖር ድህነት ነው። ህልማችን የአማራን ሕዝብ ዓለም ዛሬ የታጠቀውን ነገ የሚደርስበትን ሳይንስና ቴክኖሎጂ ባለቤት ማድረግ ነው። ይህንን ያለው የአማራ ፋኖ በጎጃም ነው። ይህ እሳቤ መልካም ነው፣ ይበል የሚያሰኝ የማህበረሰብን እድገት ከፍ የሚያደርግ ተግባር ነው። ግን ምላሳችንና ተግባራችን አንድ ካልሆነ ምኞታችን ህልምና ቅዠት ሆኖ ይቀራል። ለማለም ለማለም ሁሉም ሰው ያልማል። ቁም ነገሩ ህልሙን ወደ ተግባር በሚቀይረውና በማይቀይረው ሰው መካከል ነው የሚሆነው። ዘመነ ካሴ እኛ ህልምና ህልመኝነት በመጽሐፍም በዘረመልም የታደልን፣ በተግባር መስራትን ከባሻ ውድነህ ውቤና ከባሻ አስናቀ የተማርን የባለ ራዕይ መሪዎችና ጥበበኞች ልጆች ነን ሲል ይናገራል። እውነት ነው። ኢትዮጵያ ታላላቅ ሰዎች ነበሯት። ግን ለምን አላደግንም ብለን መጠየቅ አለብን። እንዳናድግ ያደረገን የእርስ በርስ መናናቅ፣ መሪን ያለማክበር፣ የኔ ሀሳብ ከአንተ የተሻለ ነው በሚል መጠላለፍ ተረግመን ነው ያለነው። ሀብትና ንብረትን ያጣነው በዚሁ መንገድ ነው። ከዛኛው ትውልድ ህልምና ህልመኝነትን ብቻ ወርሰን ጦርነቱን ብንተወው፣ ከባሻ ውድነህና ባሻ አስናቀ የተማርነውን ጥበብ ይዘን ብንቀጥል ኢትዮጵያ የት በደረሰች። ይሁን እንጂ በደንበጫ አረቄ የሰከረውና የጭንቅላቱ ህብለሰረሰር በጎጃም ጠላ አተላ የተደፈነው ማርሸት ፀሐዬ ለሞቅታው የደብረ ብርሃኑን ከወሰደ በኋላ ማርሽ በሌለው ምላሱ ጠቅላይ ሚኒስቴሩን ሲሳደብና መከላከያን ሲማርክ ይውላል። ከዚያም አልፎ ተርፎ በምላሱ ጦርን ይመዛል። ለትውልዱ ዓለም የደረሰበትን የሳይንስና ምርምር ተቋም እንገነባለን እያለ በተቃራኒው ተመራማሪ መምህራንን ይገላል። ሳይንስና ጥበብን ለማወቅ የሚሹ ተማሪዎችን እንዳይማሩ ትምህርት ቤት ያቃጥላል። እናቶችንና ሕፃናቶችን እንዲሁም አዛውንቶችን ታክመው እንዳይድኑ ጤና ተቋማትን የታጣቂዎች ማሰልጠኛ በማድረግ ለኢትዮጵያ ብሎም ለአፍሪካ ድንቅ የሆነውን ኒውሮሎጂስትን ይገላል። ታዲያ የቱ ጋር ነው የአማራ ሕዝብ ዓለም የደረሰበትን ጥበብ ሊደርስበት የሚችለው? 7.2 ሚሊዮን ተማሪዎች ከትምህርት ቀርተው 2 ዓመታትን በጨለማ ውስጥ እንዲዳክሩ በማድረግ ነው ጥበብ የሚመጣው ነው ወይንስ የተማረን በመናቅና በማዋረድ ቅጽል ስም በመስጠት ነው ለውጥ የሚመጣው? የቱ ጋር ነው? በማይምነት ጉዞ ውስጥ የሚመጣ ለውጥ የለም። በጫካ ሀሳቤ ሀገር መምራት ለኢትዮጵያ አይደለም ለአፍሪካም አልበጀም። ትግሉ ስልጣንን መሻት ከሆነ አማራ መቼ ነው ስልጣን ያጣው? በህወሓትም ሆነ በብልጽግና ዘመን ምክትል ጠቅላይ ሚኒስቴር በመሆን ሀገሪቱን እየመራ ይገኛል። ችግሩ ዋናውን ካልያዝነውና ሀገሪቱ በእኛ መንገድ ካልተመራች ከሆነ ጦርነት ሳያስፈልግ ምርጫን ጠብቆ ፍላጎትን ማስፈጸም ይቻላል። ለትውልዱ መሰልጠንን የሚመኝ ታጋይ አርበኛ ዘመነ ካሴ የአዲሱ ትውልድ መሰብሰቢያ ጥሪ ነው። በዘመነ ሚሊዮኖች ተጠራርተው በአንድ ግንባር ተሰልፏል። ጀሌ እጆች ከሽጉጥ እስከ ሞርታር ተቀጣጣይ አደገኛ ፈንጂዎች ድረስ ታጥቀዋል። አጣናዎች ተወርውረው እሳት የሚተፉ በባሩድ የሚያጥኑ ክላሾች ተነስተዋል። ዘመነነት አሳምነውነት፣ አሳምነውነት አማራነት ነው። ይህ የመሰብሰቢያችን ሚስጥር ነው እያለ በሰለጠነ ሀገር የሚኖሩ ግን ያልሰለጠኑ ደጋፊዎችን በደረቀው ጭንቅላታቸው የምኞት ባህር እንዲሻገሩ አያደርግም ነበር። እናቶች አለቀሱ፣ ልጆች አለቁ፣ ወጣቶች ተስፋ ቆረጡ። በአማራ ክልል ያሉ ልጆች እናንተ 40 ዓመት ጫካ ከኖራችሁ 40 ዓመት ሙሉ መማር የለባቸውም ማለት ነው። ለምን ቆም ብሎ ማሰብ አልተቻለም? የእውነት የአማራ ጥያቄ ከትጥቅ ውጭ የማይመለስ ነው። ደግሞ ዘመነ ካሴ ታግሎ ይህንን ሁሉ መሳሪያ ማስታጠቅ ከቻለ ለምን ታግሎ ብዙ የተማሩና አዋቂ ሰዎችን በአማራ ክልል እንዲፈጠሩ አያደርግም? መሳሪያ ኃይልን እንጂ እውቀትን አይገዛም። ኃይል ደግሞ ሌላ ኃይልን ይፈጥራል። ሁለት ኃይሎች ሲገፋፉ መጠፋፋት ይፈጠራል። ይህ ትግል አማራን ከሰውነት በታች ከኢትዮጵያዊነት ልዕልና አውርዶ የጎጥና የመንደር እሳቤን ያወረሰው። የአማራን ሕዝብ ትግል ራሱን መስዋዕት አድርጎ ከመነሻው እስካሁን ድረስ በዘላቂነት በታማኝነትና በቁርጠኝነት እየመራ ይገኛል። የዘመነ መንፈስ በሁሉም ክፍለ ሀገራት በመላው ዓለም የተንሰራፋ ነው። በዘመነ ምሎ በአውደ ውጊያው የሚዋደቅ ያሳምነው ልጅ የዘሜ ግልገል ብሎ የሚፎክር ሰራዊት የተፈጠረው ዘመነ ግለሰብ አሳምነው ብቸኛ ባለመሆኑ የተነሳ ነው ሲል ጽሑፉ ይቀጥላል። ዘመነ የቱጋር ነው መስዋዕትነት የከፈለው? ዕለት ዕለት እንደሚሸጥ በሬ እየደለበ ውበቱ እንደ ጠዋት ፀሐይ እየደመቀ ከታሸገበት ጫካ የፍየልና የበሬ ቁርጥ እየበላ ምስኪኑን የድሃ ልጅ ለሞት የሚልክ የደም መስዋዕትነት ለግብር አባቱ ሳጥናኤል የሚገብር አንገቱና ወገቡ ላይ ባከማች የባዕድ አምልኮ ምልክቶች የሚጠበቅ በደብተራ የሚታዘዝ ለጅብ የሚሰግድ ውሻ የሚጋልብ የድመት ጡት የሚጠባ ጥቁርና ገብስማ ዶሮ የሚያርድ የደም ነጋዴ ተራ ወንበዴና ሽፍታ ነው። የአማራ ፋኖ በጎጃም ለሁለት የተከፈለ ይመስላል። ስንጥቃቱ ዕለት ዕለት እየሰፋ አንድ ከመሆን ይልቅ ወደ መለያየት እየሄደ ከዘመነ ካሴና አስረስ ማረ ማን የተሻለ ነው ወደሚል ተመጧል። አንድ ላይ ናቸው፣ ግን አንድ አይደሉም። አንድ አይነት ቋንቋ ይናገራሉ፣ ግን የተለያየ መረዳት ውስጥ ገብተዋል። አስረስ ማረ በዘመነ አመራር የተሰላቸ ይመስላል። የአማራ ወጣት የዘመነ ግልገል ብሎ ራሱን መጥራቱ ለአስረስ አልተዋጠለትም። በመካከላቸው የኢጎ ክፍፍል ተፈጥሯል። ከታጣቂ አመራሮች የዝናቡ ልብ ለአስረስ ማረ እየመታ ሲሆን፣ ከሚዲያው ክንፍ ደግሞ መሳይ መኮንን እያጨበጨበለት ይገኛል። የቡድኑ ልሳን ሆኖ የአማራን ሕዝብ የማይጨበጥ ህልም ሲያበላ የቆየው በ3 ቀናት አዲስ አበባ እንወርሳለን እያለ ሲቃዥ የነበረው ማርሸት ፀሐዬ ከአማራ ፋኖ በጎጃም የሚዲያ ክፍል ዘርፍ ኃላፊነት የተገፋሁት በአስረስ ማረ ምክንያት ነው በሚል ከዘመነ ካሴ ጎን ቆሟል። በዚህ ቡድን አመራሮች መካከል የተፈጠረውን ስንጥቃት መስፋቱን የተመለከተው ዘመነ ካሴ አስረስ ማረን በማስወገድ በመበታተናችን ውድ የትግሉን ቀንደኛ ጓዳችንን አጥተናል፣ ስለዚህ አንድ እንሁን የሚል ፕሮፓጋንዳ ለመስራት እንዳሰበና በትናንትናው ዕለት የአማራን ፋኖ ትግል አንድ በማድረግ የአማራ ትግል እስክንድርን ከሀብቴ፣ ዘመነን ከደረጄ፣ ዝናቡን ከመከታው፣ አስረስን ከፋንታውን፣ ሞሀባ ደሳለኝን ከሄኖክ፣ ምሬን ከሳሚ ጌታ፣ አስረዳን ከስሜነ ሙላቱ ሳይለይ ቶሎ አንድ መሆን አለበት። ትግሉ ዛሬ አንድ መሆን አለበት። የርዕዮት የመስመርና የሀሳብ ልዩነቶች በዝግ ውይይት ይታረቃሉ፣ ይከረከማሉ። ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። የአንድ መከረኛ ህዝብ ልጆች ነን። ይብቃንና ማንንም ሳንጥል ማንንም ሳናንጠለጥል አንድ እንሁን። ዓለም እያዘነብን እየሳቀብን ነው የሚል መልእክት ያለው መግለጫ አውጥቷል። ጆሮ ለራሱ ባዳ ነው እንዲሉ አስረስ የተደገሰለትን የሞት ቀጠሮ ሳያውቅ የዘመነን መልእክት በፌስቡኩ ገጽ ላይ አጋርቷል። ነገሩ ወዴት ይሄዳል? ዘመነ የፈለገው አንድነት ይመጣል። አስረስ ባመነው እጅ ተከርቶ ወደ መቃብር ይሸኝ ይሆን? ጊዜ መልስ የሚሰጥበት ጉዳይ ይሆናል። ዘመነ ስልጣንን አብዝቶ ይወዳል። አንድ እንሁን ይላል፣ ግን መሪ አለመሆን አይችልም። በጫካ ስልጣን ካልተስማሙ ሀገር ቢይዙ እንዴት ሊሆኑ ነው የሚለው ጥያቄ የመንግስትም ሆነ የፋኖ ደጋፊ ባልሆኑ ሰዎች ዘንድ ይነሳል። በዘመነ በኩል የሚታየው ራስ ወዳድነት ለስልጣን ካለው ጥማት የመነጨ ሲሆን እልፍ ጊዜ የአንድ እንሁን ጥያቄ አቅርቧል። በቋራው ላይ ግን መሪ እኔ መሆን አለብኝ ሲል ተጣልቶ ተለያይቷል።
ይላል፣ ግን አፋጎነቱን አብዝቶ ይፈልገዋል። ሰውየው ነገሩ ጨልሞበታል። ከ100 በላይ ታጣቂዎቹን በአንድ ቀን አጥቶ እሱም ለጥቂት ከሞት ተርፏል። መደመር ማለት ከትናንቱ መልካምን በመውሰድ ስህተትን ተምሮበት አንዱ የሌለውን ከሌላኛው በመውሰድ ሌላኛው ያለውን ለሌላው በመስጠት በህብረት መግዘፍን የሚፈልግ፣ ከአንድ ብርቱ ሁለት መድኃኒቱ የሚለውን ሀገረኛ ብሂል አጥብቆ የሚከተል መንግስታዊ ርዕዮተ ዓለም ነው። ጠቅላይ ሚኒስቴሩ በገባውና ባወቀው መልኩ ለኢትዮጵያ ይበጃታል ያለውን ፍልስፍና ይዞ የመጣ፣ ትልቅ ራዕይን ሰንቆ ሀገር እየመራ የሚገኝ፣ ሌብነትን ነፍሱ የምትጸየፍ፣ ለስራ የማይቦዝን፣ ዛሬ ላይ ቆሞ ነገን አሻግሮ የሚያይ፣ ለትውልድ የሚተርፍ አሻራን ለማኖር እየታተረ ቢገኝም ጠልፎ መጣልን የለመዱ፣ ከመስራት መተቸትን የለመዱ እንደ መሳይ መኮንን አይነቶቹ የመደመር መንግስት መጽሐፍ ለተደራሲያን መድረሱ አብሽቋቸው እንዲህ ሲሉ የጭቃ ጅራፋቸውን በጠቅላይ ሚኒስትሩ ላይ ወርውረዋል። መጽሐፍን መጻፍ ከባድ ነው። አንድ መጽሐፍ ለማዘጋጀት የሚወስደው ጊዜና የሚፈልገው የማሰብና የመመራመር ሂደት በቀላሉ የሚገለጽ አይደለም። ደም ይፈልጋል፣ ጥልቅ ማሰብን ይጠይቃል፣ ጊዜ ይወስዳል። አብይ አህመድ በ7 ዓመት ውስጥ አራት መጽሐፍ ጻፍኩኝ እያለ ነው። እውነት ነው። መጽሐፍን መጻፍ ደም ይጠይቃል፣ ጊዜ ይወስዳል። ነገር ግን ጠቅላዩ በእውቀት የተሞላ ከመሆኑም ባሻገር መደመር የሚለው ፍልስፍና ትናንትና የሰራው አይደለም። በዘመናት ሂደት ገና ወደ ስልጣን ሳይመጣ ኖረው የቆየ እንደሆነ ለማወቅ የቆዩ ቪዲዮዎቹን ማየቱ ተገቢ ነው። አውቀን ጨፍነን ለመከራከር ካልሆነ መሳይ መኮንን የጠቅላይ ሚኒስቴሩን የልጅነት ቪዲዮዎቹን ሳያይ ቀርቶ አይደለም። መሳይ መኮንን ጠቅላይ ሚኒስቴሩን ለማሳነስ እንዲህ ሲል ጽሑፉን ይቀጥላል። ሰኞ ኮሪደር ልማት ጎብኝቶ፣ ማክሰኞ ሐዋሳ ታይቶ፣ ረቡዕ አርባ ምንጭ ሙዝ እርሻ አጠገብ ተገኝቶ፣ ሐሙስ ጅማ በሞተር ጀልባ ተንሸራሽሮ፣ አርብ ላይ ከአዳነች አቤቤ ጋር ሳይክል ነድቶ፣ ቅዳሜ ችግኝ ተክሎ፣ እሁድ ከተመስገን ጥሩነህ ጋር ኳስ ጠልዞ push-up ሰርቶ ምን ጊዜ ተርፎት ነው መጽሐፍ የጻፈው ሲል ይጠይቃል። በዚህ ጥያቄ ውስጥ ግን የመለሰው የጠቅላይ ሚኒስቴሩን እረፍት የለሽ ሰራተኝነት ነው የመሰከረው። እውነት ነው፣ ተኝቶ አይውልም። ዕለት ዕለት በስራ ላይ ነው። ለሀገሩ ሲል እረፍትን አይሻም። ጠቅላዩ አራት ኪሎ ላይ ሊተኛ ሳይሆን በተሰጠው ጊዜ ሰርቶ ለቀጣይ ጠቅላይ ሚኒስቴር ቦታ ሊለቅ ነው የሚሻው። እንደ አፍሪካ መሪ ስልጣን ላይ ችክ ማለት አይሻም። ባለው ጊዜ ቶሎ ቶሎ ሊሰራ ስለሚፈልግ ነው ከሰኞ እስከ ሰኞ ያለ እረፍት እየሰራ ያለው። አውቀኸውም ይሁን ሳታውቀው እረፍት አልባነቱን መስክራል። እንዴት ጻፈ? ሁሉም ሰው እኩል ችሎታ የለውም። አንዳንድ ሰው እልፍ ተግባራትን በደቂቃ ሲከውኑ፣ አንዳንዶች ደግሞ አንድ ስራን በዓመት ሰርቶ አይጨርሱም። በ7 ዓመት ውስጥ እንዴት አራት መጽሐፍ ጻፈ ከማለት ይልቅ ይህ ሰው ምን የተለየ ችሎታ ቢኖረው ነው፣ ከሱ የምማረው ነገር ምን ሊኖር ይችላል ብሎ መጠየቅን መልመዱ የተሻለ ነው። ከዚያ ውጭ እንደ መደመር ቃል ኢትዮጵያ ውስጥ abuse የተደረገ ሌላ ቃል የለም ሲል መሳይ መኮንን ይናገራል። እኔ ግን እልካለው፣ የጠቅላይ ሚኒስቴሩ ስራ ከአእምሮክ በላይ ሆኖብህ ከአንተ በላይ በጠቅላይ ሚኒስቴሩ abuse የተደረገ ሰው የለም። በላይ ላይ ላለው መንፈስ ጸበል ሆኖብህ ዕለት ዕለት ሳይነካክ የምትጮህ የሆንከው አንተ ነክ። ከአንተ በላይ ማን abuse ተደርጓል? በአንድ ወቅት ስብሐት ገብረ እግዚአብሔር በበዓሉ ግርማ ሞት ልቡ ተሰብሮ ኦሮማይ መጽሐፍ ቀርቶብን በዓሉ ግርማን ባናጣው ይሻል ነበር ሲል ለበዓሉ ግርማ ሞት ምክንያት የሆነውን ኦሮማይ መጽሐፍን ተችቷል። እውነት ነው። አንዳንዴ ከበጣም መጥፎ መጥፎን እንመርጣለን። በሀገራችን ያለው ሁኔታ እንደዛ ነው። አንዳንድ ትግሎች ውጤታቸው ምን እንደሆነ ግራ ይገባል። በፋኖ ትግል ውስጥ ስንቱ አለቀ፣ ስንቱ ትምህርቱን አቆመ፣ በስደት በረሃ በኤርትራ ባህር ሰምጦ ቀረ። ሕፃናት እናታቸውንና አባታቸውን አጥተው ህልማቸውን ተቀሙ። መሰረተ ልማቶች ወደሙ። ትምህርት ቤቶች ከጠመኔ ይልቅ በጥይት ባሩድ ተጻፈባቸው። ከመምህራን ጋውን ይልቅ የታጣቂ ዩኒፎርሞች ተሰደሩባቸው። ከመምህራን ይልቅ ታጣቂዎች ፈነጩባቸው። ከተማሪዎች ይልቅ የፋኖ ቀላቢዎች ዋኙባቸው። ለዚያም ነው ትግሉ በቀረና የሞቱት ፋኖች ለእናትና አባታቸው በኖሩ የምንለው። በአዲሱ ሽፍታና በነባሩ ሽፍታ መካከል ያለው ልዩነት የዘመን ብቻ ነው። በክፋት አንድ ናቸው። በድንቁርና አንድ ናቸው። የገዛ ዘመዶቻቸውን ጨምሮ የሰው ደም በማፍሰስ አንድ ናቸው። በሌብነት አንድ ናቸው። በሴሰኝነት አንድ ናቸው። ሽፍታ ሽፍታ ነው። ጊዜና ቦታ ሲያገኝ መዝረፍና መግደል ነው ፍላጎቱ። ጥንትም ጫካ የገባ አዲስም ጫካ ቢገባ በልምድ ከመበላለጥ ውጭ ስራቸው አንድ ነው። የአማራ ሕዝብ ገዳይን ማበረታታት ማቆም አለበት። ዘፈኖቻችንም ገዳይን መጸየፍ አለባቸው። ሳኦል እረኛውን ዳዊት አሳደደ፣ ፈጣሪ ግን ሳኦልን ለዳዊት አሳልፎ ሰጠው። ዳዊት ግን በእስራኤል ንጉሥ ላይ እጄን አላነሳም ብሎ ሳኦልን ሳይገድል ቀረ። አብይ እንደ ዳዊት ነው። ሊገለውና ሊያጠፋው የመጣውን አቦይ ፀሐዬ ፈጣሪ በእጁ ሲጥልለት ግን አቦይ ፀሐዬን በይቅርታ ማረው። ይህ የአብይ ባህሪ ነው። ፋኖችም ለአማራ ሕዝብ ስትሉ ሁሉን ትታችሁ ከመንግስት ጋር ለመነጋገር ሞክሩ። በጦርነት ማንም አሸናፊ አይሆንም። በትውልድ አትጫወቱ። ትልቁን የአማራ ሕዝብ በግብፅና ሻዕቢያ ተልዕኮ አታስጨርሱት። የዛሬን በዚያ በቃው። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምመለስ መልካም ጊዜ ይሁንላችሁ። ከትንታኔው ጋር ቢንያም ከድር ነበርኩኝ።